በተለያዩ ዘመናት የሚያልፉ ትውልዶች የየራሳቸው የመገለጫ ታሪኮችን አኑረዋል። ያ ትውልድ እየተባሉ የሚነሱ ብዙ የተነገረላቸው ትውልዶች አልፈዋል። አሁን ደግሞ የዚህን ዘመን ትውልድ የሚተርኩ ሀሳቢያን እየወጡ ነው። ከነዚህ መካከል የዘመኑን የዩኒቨርሲቲ ትውልድ የሚዳስስ ንስርና ምስር የተሰኘ መጽሐፍን ያበረከተው ቴዎድሮስ መብራቱ አንዱ ነው። ቴዎድሮስ የዛሬ የልቦና ውቅር እንግዳ ነው።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
ቴዎድሮስ፣ መጽሐፉን መነሻ አድርገህ አዲስ አበባ ዩኒቨርሲቲ ያው ተምሳሌትም ስለሆነ ለብዙ ነገር እሱን መነሻ አድርገህ ነው የጻፍከውና የአዲስ አበባ ዩኒቨርሲቲ motto ምንድን በግዕዝ ምንድን ነበረ? ኩሉ አመክሩ ወዘሰናይ አጽንዑ ይል ነበር። ሁሉንም መርምሩ መልካሙን ያዙ ነው ሀሳቡ። ሁሉንም ለመመርመር ነው የዩኒቨርሲቲም ሀሳብም ዋናው ዓላማም የሚመስለኝ እና መጽሐፉም ውስጥ የተነሳው አሁን ከተሳታፊዎቻችንም የምንሰማው ነገር በተቃራኒው ድምዳሜ ያለው አንድ ያለመግባባቱ ልጆቹ በሚያደርጉት ንግግርም ሁሉም ደምድመው ስለሚነሱ ከዛ ማስረጃዎቻቸውን እንዲያረጋግጡላቸው የሚጠሯቸው ሰዎች በራሱ የየራስ የሚባሉ ወይ በብሔር ወይ ናቸውና የችግሩን ጥልቀት በደንብ የሚፈትሽ ይመስለኛል። ሀሳብ ነፃ ያወጣናል፣ መነጋገር ነፃ ያወጣናል። ፍላጎቱ ደግሞ ለማወቅ መሆኑ ዩኒቨርሲቲ መማር ሲባል በአጠቃላይ ያለንን ነገር እውቀትን ጨምሮ ትምህርታችን ጨምሮ እምነታችንን ጨምሮ መመርመር ካልሆነ እንደገና መጠየቅ ካልሆነ ይላሉ አንዳንድ ትምህርት ላይ ብዙ የሚናገሩ ሰዎች። እሱ ትምህርት ነው ለማለት ይቸግራል። ያለንን ነገር ለማስረገጥ የእኛ እምነት ናት ያልናትን ነገር እሷን የሚደግፍልን ነገር ፍለጋ ብቻ ከሆነ ይላል። ያንተም ጽሁፍ ውስጥ እንደዛ አይነት ሀሳቦች አሉትና ይሄ ልምድ ደግሞ በጣም አስቸጋሪ የሚሆነው ዩኒቨርሲቲ ውስጥ መሆኑ በጣም አሳሳቢ ያደርገዋል ብዬ አምናለሁ። እዚህ የተሳተፉ ሰዎችም በጣም በተደጋጋሚ የሚሉት ነገር እሱን ነው።
መነሻ አድርገን እየተወያየን ያለን ያው የትውልዱን መልክ ነውና ከሱ አንጻር ነው የተነሱት ሀሳቦች አስተማሪ ናቸው። መጀመሪያ ዶክተር ካሱ የተናገረው ላይ ብዙዎቹን የምስማማባቸው ሀሳቦች ናቸው። በዋናነት አንደኛ ከፖሊሲው ይቀዳል፣ ከፖሊሲው ይመነጫል ሲባል አሁን በነገራችን ላይ ያ ትውልድ አንባቢ ነው፣ የተሻለ ይከራከራል፣ የተሻለ ይሟገታል፣ ከባቢ ሁኔታው ተፈጥሮለታል የሚለውን ነገር እንደ ግለሰብ ብገዛውም ደግሞ intellect ነው ለማለትም ያስቸግራል። ማለት አንዳንድ ጊዜ intellect ማለት intellectual ማለት በተረዳው ነገር ባወቀው ነገር ለማህበረሰቡ ችግር ፈቺ የሆነ መፍትሄ ማቅረብ ሲችል ነው። እንደሚታወቀው ያ ትውልድ አንባቢ ነበር። Yes፣ ግን ሲያነብ የነበረው ማርክሲስት ሌኒኒስትን ideology ነው በደንብ ሲያነቡ የነበሩት። ከዛ በኋላ እሱን ideology አምጥተው ኢትዮጵያ ውስጥ ሲፈልጉት ሰራተኛ የለም፣ ቡርዣ የሚባል ነገር የለም። ያለው feudal system ነው። ስለዚህ እዛ ውስጥ አስገቡና አሁንም ድረስ 90 ምናምን percent ሃይማኖተኛ በሆነ ማህበረሰብ ውስጥ እግዜር የለም የሚል ነገር ለማቅረብ ሞከሩና ከማህበረሰቡ ጋር ፍች ፈጠሩ። ለዛ ነው ባጠናው ልክ በተመራመረው ልክ እና ብዙ ነገሮችን ለማወቅ በጣረው ልክ ውጤታማ ሳይሆን የቀረው ከዛም አንጻር ነው ብዬ አስባለሁ። ዲሞክራት ለሀገር ያስፈልጋል ይላሉ እነሱ፣ ከባቢ ሁኔታ ተፈጥሯል። ግን እነሱ በአንጃ ተከፋፍሎ እስካሁን ድረስ ሰላም የማይባባሉ የማይነጋገሩ ናቸው እንትን ያሉት። ስለዚህ intellect ማለት ለእኔ ከ academician ከፍ ያለ ነው። ከማወቅ ከማንበብ ከማሰብ በላይ ነው።
ችግር ፈቺ የሆነ ነገር ሲሆን ነው intellect ያ እና ወደ ኋላ የምንመለስ ማለት ሳይሆን አሁን ባለው ሁኔታ ላይ ስርዓቱ በሚዘረጋበት ጊዜ ነባር እሴቶ ሀገር የሚቆምበትን ነባር እሴቶች ማዕከል ማድረግ መቻል አለባቸው ነው። ለምሳሌ ብዙ ጊዜ ከውጭ ነው borrow የምናደርጋቸው፣ ከውጭ ነው የምናስገባቸው ነገሮች። እንዴ እኔ አንዳንዴ አሁን የሚገርመን አንድ መጽሐፍ ላይ ያነበብኩት ታላላቆቹ ኢትዮጵያውያኖች ትምህርት ይወዳሉ የሚል እንትን ማንበቤ ትዝ ይለኛል። እና የድሮ ለምንድን ነው እንደ የተባለው? ለምሳሌ ከሰሜን ጫፍ የሆነ ትምህርት ተምሮ ሌላ ትምህርት ለመማር ደቡብ ጫፍ ድረስ በእግሩ ይኳትን ነበር። እውቀትን ፍለጋ ነው፣ መሻትን ፍለጋ ነው። ነባሩ እንትኖቻችን እንኳን ለምሳሌ እንደ ቅኔ ምናምን ለመቀኘት ስትፈልጊ ያደረ ቅኔ ቋንጣ የሆነ ቅኔ አይቻልም ነው የሚባለው ያነበብናቸው የሚሉት እዛው ላይ ፈጠራን የሚያበረታታ ነው። ሰው ተምሮ ተምሮ ከዛ በኋላ ያንን ነገር መልሶ እዛው ላይ prove እንዲያደርግ ነው የሚደረገው። እኛ ጋር ለምሳሌ አንድ ጊዜ ፕሮፌሰር ከሆንሽ በኋላ በቃ once ፕሮፌሰር ነው፣ እስከ እድሜ ልክ ፕሮፌሰር ነው የሚሆነው። በድሮ ስርዓት የአንድ እንትን አስተማሪ ነው ከተባለ መፈተን በየጊዜው ያንን ነገር ያቀርባል። በዓላት ሲሆኑ ያንን ነገር ይፈተናል። የቅኔ መምህር ከተባለ ቅኔ መቀኘት አለበት። አንድ ጊዜ ተሸክሞት የሚኖረው ብቻ አይደለም፣ test እየተደረገ ነው የሚሄደው። እሱን ሁሉን የእኛን ነገር ጥለን የውጭ ነገር ስናንጠለጥል vacuum የተደረገ ነገር አለ። አሁን ደግሞ ከዛም የባሰ ነው ሆነ ነው። አሁን ከነበረው ቢያንስ ማንበቡንም ተውኖ ሁሉንም ነገር ተውኖና እሱ ነገር መታሰብ አለበት። ትውልዱ ተስፋ የሚቆረጥበት በእርግጥ አይደለም፣ በፍጹም አይደለም። እዚህም ውስጥ ያሉ ንስር የሆኑ ሰዎች አሉ፣ ዘመን ተሻጋሪ ያሉ፣ በፈጠራ በምርምር ከፍ ያሉ አሉ። አሁን ምንድነው ከባቢውን ሁኔታ እንፍጠረው፣ ከባቢውን ሁኔታ ምቹ እናድርገው፣ ፖሊሲዎቻችን ነባር እውቀቶችን ታሳቢ ያደረገ የሀገሪቱ ምሰሶ የቆመችበትን እሴቶችን ታሳቢ ያደረገ መሆን መቻል አለበት ነው። የዚህ ሁሉ መነሻ ነገሮች ቅድም እንዳልነው extracurricular activity ዎች መጠናከር መቻል አለባቸው ነው። እነዛ debating society የሉም እኮ አሁን ያነበባችኋቸው እንደምታስታውሱት ለምሳሌ እረኛው ማን ነው እረኛው ሐኪም የሚለውን መጽሐፍ በቅርብ ማንበባችን ይታወሳል። ከፈረንሳይኛ የተተረጎመው እሳቸው ከመድኃኔዓለም ትምህርት ቤት ተነስተው አዲስ አበባ ዩኒቨርሲቲ 11 እና 12 ክፍል ለክርክር ይሄዱ ነበር። ብርሃነ መስቀል ከወሎ ወይዘሮ ስህን መጥቶ ለክርክር ይመጣ ነበር። ገና preparatory እያለ ማለት high school እያለ ማለት ነው። እነዚህ ነገሮች ነበሩ። እነዛን ነገሮች ለምንድን ነው መልሰን የማናመጣቸው? እኔ ተማሪ በነበርኩበት ጊዜ እያንዳንዱ በየብሔሩ ነው የነበረው። መጽሐፉ መግቢያ ላይ እንዳለው ማለት ነው። እንግዳ ሲጋበዝም የብሔሩ ሰው ነው የሚጋበዘው። በዛች በኩል ጠቡ። አንዳንዶች የሚመጡት እንግዶችም በጣም የሚያስገርም ነበር። ሬዲዮ ላይ የሚናገሩት ሌላ ነው። እዛ ጋር ደግሞ ተማሪዎችን one to one ሲገናኛቸው ዘግተው አይደለ በቃ እንደ ሚስጥር የሚያደርጓቸው ነገሮች ናቸው። እና እነዚህ ነገሮች መታሰብ መቻል አለባቸው። አሁን ቅድም የደስደስ መጀመሪያ ስንነሳ ያልነው ነገር ትውልዱን ማወቅ ለምንከተለው ፖሊሲ ለምናሰርጸው ስርዓት ወሳኝነት አለው። እንዲህ በሆነበት ሁኔታ ምንድን ነው የምናደርገው? ዩኒቨርሲቲዎቻችን ምንድን ነው ማድረግ ያለባቸው? እንደ መንግስት ምንድን ነው የምናደርጋቸው ነገሮች? Intercultural የሆኑ ውይይቶች እንዲዳብሩ፣ interreligious የሆኑ ነገሮች እንዲዳብሩ ያን platform መዘርጋት ያስፈልጋል። ተማሪዎቻችን እንዲነጋገሩ፣ እንዲተዋወቁ፣ አንድ ላይ እንዲሆኑ እሱን platform ማመቻቸት ያስፈልጋል። አንዳንዱ የሚያሳዝነው ከይህን መጽሐፍ ያነበቡ ሰዎች አሁን እኔ ተማርኩ ነው ወይ የምለው ያሉኝ ሰዎች አሉ። ደውለው ዝም ብዬ ገብቼ ዝም ብዬ ወጣሁ ነው። ሌላውን ሳያውቅ የሌላውን culture የሌላውን ማንነት ኢትዮጵያን ሳያውቅ ነው የሚወጣው። እንዲህ አይነት እንዳይሆን እኔ ከመጣው በኋላ ዩኒቨርሲቲ ውስጥ ገብቼ ለካ ኢትዮጵያ እንዲህ አይነት ነገር አላት የሚለው ነገር ያወቅኩት Peace Club ገብቼ ነው። ይሄ ማለት extracurricular ነው እንጂ መቼስ ህግ ልማር ገብቼ ወይ property ህግ ነው ወይ እንትን ነው የምማረው። እና አሁን እንዲህ አይነት ነገሮች አስፈላጊ ከሆኑ ዩኒቨርሲቲዎች ትኩረት ሊያደርጉባቸው ይገባል ነው። እና እሱ ነው አንዱ መፍትሄ ብዬ extracurricular ነው። እኔ ሁለተኛው እኔ መሰረታዊ ችግር ብዬ የማነሳው ከቅድም ዶክተር ካሱም ጋር ከተገናኘ የዲሞክራሲ አንዱ ባህሪያት ከሆኑ አንዱ መለያ ከሆኑ አንዱ pluralism ነው። Pluralism ማለት multi party system ብቻ ማለት አይደለም። መንግስት የሚሰራቸው የተወሰኑ area ዎች አሉ። ሌላውን ደግሞ የሚሰራው ሌላ አካል ነው። ለምሳሌ ስለ ሃይማኖት ተቋማት ሙስናን በተመለከተ ሊሰሩ ይችላሉ። ክበባት ምናምን ነገር ቅድም ያልነውን ነገር ሊያደርጉ ይችላሉ። ነገር ግን ሁሉ ቦታ ላይ መንግስት እጁን ካስገባ ችግር ይፈጠራል ነው። ይሄ pluralism የሚለውን ነገር ይቃረናል ነው። የፓርቲዎች መኖር ብቻ አይደለም። በእያንዳንዱ ጉዳይ ላይ መንግስት እኔን የምሰራ ካለ ነጋዴውን አደራጅቶ ለራሱ ካረገ፣ ተማሪውን አደራጅቶ ለራሱ ካረገ፣ የተማሪዎች መማክርትን አደራጅቶ ለራሱ መጠቀሚያ ካረገ፣ መጅልሱንም ካረገ፣ ሲኖዶሱ ሁሉ ነገር ከሆነ pluralism የሚለው የዲሞክራሲ concept ይጠፋል ነው። ዲሞክራሲ እኮ አንዱ የሚያደርገው ነገር ማሰብን ማበረታታት ነው። በዲሞክራሲ ውስጥ አንዱ የመናገርና የማሰብ ነጻነት ነው ሊፈጥር የሚችለው። ስለዚህ እነዚህ ነገሮች ሲሆኑ አንደኛ ምን ይሆናል? ለምሳሌ አሉላና አሉላ የተነሳው ነገር እውቀት ከመጽሐፍ ካልመጣ፣ እውቀት ከምርምር ካልወጣ፣ እውቀት ከስልጣን ከወጣ በጣም አደገኛ ነው የሚሆነው። በጣም አደገኛ ነው። ያ የተረጋገጠ እውነት አድርገው ይወስዱታል። ምክንያቱም መንግስት ሁሉም ጋር ካደራጀና ለራሱ አገዛዝ በሚያመቸው ለምሳሌ ከዚህ በፊት የተነበሩ ነገሮች ታሪክን define የሚያደርጉት ፖለቲከኞቻችን ናቸው እንጂ አዋቂዎቻችን አይደሉም። And then እዛ define የተደረገውን ታሪክ ሰው ወሰደው። ከዛ በኋላ በዚህ ብትዩ በዚህ ብትዩ በቃ አንድ ጊዜ ምክንያቱም እውቀት ከስልጣን ስለመጣ አደገኛ ሆኗል ነው። እና ይሄ pluralism መተግበር መቻል አለበት ነው። ነፃ የሆኑ የተማሪ ክበባት ያስፈልጋሉ። ነፃ የሆኑ የውይይት ክበባት ያስፈልጋሉ። እዛ ላይ ውይይት ቢያደርጉ፣ debate ቢያደርጉ ለውጥ ሊመጣ የሚችለው በዛ ነው ብዬ አንድ እሱን አነሳለሁ። ዮሴፍ ያነሳቸው ሁለት ነገሮች እዚህ መጽሐፍ ውስጥ ከፍና ዝቅታ ነገር አለ። እንግዲህ ወርደን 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 በዘመን calendar ወይም በዘመን መቁጠሪያ እንኳን መስማማት ያልቻልንበት፣ አንድ መሆን ያልቻልንበት ነገር ነው። ማለት በአንድ ሀገር ውስጥ እስከኖርን ድረስ፣ ለረጅም ዘመን አብረን እስከኖርን ድረስ የጋራ የሚያደርጉ ነገሮች for sure ይኖራሉ። እኛን unique የሚያደርገን ነገር አይደለም። እና አንዳንድ ጊዜ ደግሞ የልዩነታችን መንገዶች ራሱ በጣም የሚደንቁ ነገሮች ናቸው። እና ይህንን የሚያውቅ መመርመር የሚፈልግ ነገር የለም። በእያንዳንዷ point ልዩነትን ማጉላት ነው። ምክንያቱም ቅድም እንዳልነው ሰው የዘራውን ነው የሚያጭደው። በዛ ልክ ልዩነትን ዘርተናል። እኔና አንቺ ልዩ ነን ካልን እኮ በቃ አንድ ናችሁ ቢለን የሚሰማ ነገር የለም። ልዩ ነኝ ካልሽ እንኳን ቋንቋን በ dialectics እንኳን በዘዬ እንኳን አይ የዚህኛው ቋንቋና የዛኛው ቋንቋ ዘዬው ይለያያል፣ ስለዚህ ልዩ ነን። አይ አንደኛው ነጠላውን ሲለብስ ከፍ ያደርገዋል፣ አንደኛው ዝቅ ያደርገዋል፣ ልዩ ነን። እና ልዩ ነሽ ተብሎ ከተነገረን፣ ልዩ ነን ተብሎ ከተነገረን በቃ ልዩ ነን እኮ። ሰበብ ነበር የሚፈለገው ልዩ ነኝ ለማለት፣ የተለየው ነኝ ለማለት ሰበብ ነበር የሚፈልገው። እና እያንዳንዱን ነገር እና backup ም አለው ነው አይደለም። መጽሐፉ ላይ እንዳነበባችሁት እኮ የሆኑ ተማሪዎች ተጋጩ። ከዛ በኋላ አስታርቃለሁ ያለ አንድ ሰው መጣ። ከዛ ቁጭ ያደርጋቸውና ምንድን ይላቸው? እንዴት እናንተ ሁለት ትጣላላችሁ? ባይሆን ከሌላ ጋር ነው እንጂ መጣላት ያለባችሁ። እንዲህ ነው እኮ ሲደረግ የነበረው። እኔ አንዳንድ ጊዜ ኢትዮጵያ የታምር ሀገር ናት የሚለው ለዛ ነው። እንደተደረገው ነገር፣ እንደተዘራው ነገር፣ እንዲደረግ እንደሚፈለገው ነገር አለመሆናችን ተአምር ነው። አለመሆናችን ተአምር ነው። ያ ማለት ግን ሁልጊዜ ተአምር ያቆመናል ማለት አይደለም።
በተደጋጋሚ የተነሳው ነገር ልዩነትን የምንረዳበት መንገድ በጣም important ይመስለኛል። በዚህ ብቻ ሳይሆን በተለያየ መንገድ መነጋገር ያለብን ይመስለኛል። ምናልባት ከየትኛውም ወገን አንድ ነገር ሲያነሳ መነሻ ሊኖረው ይችላል። መጨረሻ ላይ የሚገለጥበት መንገድ ሄዶ ሄዶ በሚፈጥረው የግጭት ደረጃ ልክ ስናስበው አስደንጋጭ የሚሆነው እዚህ ድረስ ያደርሳል ወይ፣ ሌላ ነገርም አለው ከጀርባው፣ ምንድን ነው እዚህ ያደረሰን የሚለው ነገር ተደጋግሞ መጠየቅና መፈተሽ አለበት እምለው ሁሉም ሰው የየራሱ እውነት ስላለው፣ የሚያነሳው ነገር ስላለው እሱንም ለመስማት መሞከር ካለ፣ ከሌለም ተጠያይቆ ዋናው ችግሩ የሚፈታበት መንገድ ላይ ለመድረስ ንግግር በጣም አስፈላጊ ነው ብዬ ስለማምን ነው። በዋናነት ግን አሁን ቅድም ስለ ትውልድ ቀለም እያነሳን ነበረ። ከመጽሐፉም ከንግግራችንም ምናልባት እንደ አንድ ቀለም የሚነሳው ይመስለኛል ብሔርተኝነት፣ በተለይ ደግሞ ይሄ ዘውገኛ የሆነው ብሔርተኝነት አንድ ሀገር ውስጥ የየራሱን ዘውግ መርጦ በጣም ማክረሩ ምናልባት በዚህ ትውልድ በጣም ተደጋግሞ የታየ ነው ቢባል፣ እንደው ይገለጥ ከተባለ ይሄ ትውልድ በዚህ ቢገለጥ እንኳ ብዙ ማጋነን እንደማይሆን ነው ንግግራችንም የቴዎድሮስ ጽሁፍም የሚያስረዳን።
እንግዲህ ከብሔርተኝነት ከብዙ ነገር አንጻር ብዙ ተነስተዋል እና እኔ አንድ ማንሳት የምፈልገው የብሔርተኝነትና ይሄ አገራ ውስጥ ያለው የትውልዱ እንትኖች ሲነሱ ኢኮኖሚው ብዙ ጊዜ ይረሳል። High school ፈተና ሲፈተኑ አንድ ርዕሰ መምህሩ መልስ እያመጣ ያስኮርጃቸዋል ተማሪዎችን። አንዱ ፈታኝ ለምንድን ነው ግን እንደዚህ የምታደርገው ብሎ ሲለው አይ የኛ ተማሪዎች ከሌላ ክልል ጋር ውጤታቸው ዝቅ እንዳይል ነው ይለዋል። አሀ ብሎ መምህሩ የመለሰው መልስ ምንድን ነው? ይሄ ልጅ እኮ ዛሬ 100 ያመጣል፣ አንተ በረዳኸው፣ እንደገና high school ም ዩኒቨርሲቲም አልፎ ይመጣና ስራ የሚጠይቀው እዚህ ክልል ነው፣ እዚሁ አንተ ጋ ነው እና ለዚህ ልጅ የሚሆን ስራ ፈጥረሃል ወይ? ነገ ችግሩ የሚያመጣው አንተ ጋ ነው እና economic point ኡ ብዙ ጊዜ ይረሳል። Finger out አድርገን ወደ ሌላው ስንናገር እና ይሄ ትውልድ ከዚህ ይሻገርበታል የሚባለው የኢኮኖሚ መሰረት አስፍቶ ከማየት አንጻር ትውልዱ ሊያገኘው የሚችለው በረከት ይታይሃል ወይ?
ተሳታፊያችንም እንዳነሳው ብዙ ጊዜ የሚረሳ ይመስላል። በጣም ማህበራዊና ፖለቲካዊ ብቻ ተደርጎ የመረዳት ነገር አለና በጣም important ነገር ነው ኢኮኖሚ። እዛ ውስጥ በግልጽ ኢኮኖሚ ነው ተብሎ ባይገለጽም ግን በነዛ አለመግባባቶችና ግጭቶች ተሸፍኖ የ resource ጉዳይ በጣም ትልቅ ነው። በጥያቄም ደረጃ መልስ መፍትሄ ሲታሰብም አብሮ መታሰብ ያለበት እንደሆነ ብዙ ሰው ሲያነሳ እንሰማለን እና እንዴት አይተኸዋል አንተ እሱን በራሱ?
መልካም። ሱራፌል ያነሳው ኢኮኖሚ ጉዳይ በዚህ አውድ እንየው ከተባለ በጣም ሰፊ ነው የሚሆነው እና I think የዛም ባለሙያ ነኝ ብዬ አላምንም። ግን እዚህ ውስጥ በተነሳበት አውድ ስንመለከተው ለምሳሌ resource የአንድ የፖለቲካ መገለጫው ነው እናያለን። ለምሳሌ እንደ ቀላል ነገር ዩኒቨርሲቲ የገቡ ተማሪዎች ሁለተኛ ሶስተኛ ዓመቱ ነው። አይ እኛ እኮ ይሄንን ስለምናመርት ብንገነጠል ራሳችን እንችላለን። አይ እኛ እኮ ይሄና ይሄ natural resource ስላለን። እነዚህ ነገሮች አንድ የሚያመለክተን ኢኮኖሚን ራሱ እንዴት ነው የምንረዳው የሚለው ነገር ትልቅ ክፍተት እንዳለ ነው። የሆነ ነገር ስላለ ብቻ እንዴት ነው ሀገር መሆን የምችለው? አሁን ሀገራት ለምንድን ነው አንድ እየሆኑ ያሉት? በጋራ ገበያ እየተገበያዩት፣ በጋራ ቪዛ እየተጠቀሙ ያሉት ነገር ምን እንፈልገው ነው የሚለው ነገር እንኳን ዩኒቨርሲቲ ገብተን ይህንን ካላሰላሰ መቼ ነው? በቃ ከዛ በኋላ እኮ ወደ ስራው ዓለም ነው የምንሄደው። ከዛ በኋላ የሚሰጠን ነው የምንሰራው። እና ይሄ ቅድም ስናነሳ ከነበረው ጋር critically ከማየት ጋር ያሉን ችግሮች ናቸው ብዬ ነው የማስበው። ከዛ ውጭ ግን አንድ በጣም ያነሳው ነገር አለ። አሁን ቅድም የትውልዱ ቀለም የትውልዱ ቀለም ስንል አሁን በጣም ግራጫ ነገር ይታያል። ግን ሁላችንም ሊያስማማ የሚችለው ነገር በጣም ሲበዛ አክራሪ ብሔርተኛ ሆኗል ነው። ዲሞክራሲያዊም አይደለም፣ በጣም አክራሪ ብሔርተኛ ሆኗል ነው። የዚህ መገለጫ እኮ አስተማሪዎቹ ጋር ገብቶ እኮ ፈተና እስከ መስራት ደረጃ ደርሷል እኮ። ፈተና እስከ ቅድም እንደተገለጸው ያ ተማሪ እኮ እዛ ደረጃ ተጨርሶ ሲመለስም እዛው አካባቢ ነው የሚመጣው። አስኮርጆ ያሳልፈውን ነው መልሶ የሚያደርገውና አንዳንዴ ስለ ምንድን ነው ደባ ራሱን ስለ ድግሱን የሚባል ነገር አለ። ይሄንን እንኳን አናስበው። እስቲ በሌላ side እንመልከተው። ኢኮኖሚ ሊያድግ የሚችለው startup እንትኖች ሲከፈቱ ነው። ሰዎች entrepreneur መሆን ሲችሉ ነው። መንግስት ሁሉንም ሊቀጥር አይችልም አይደል? ሰው የ business idea ዎች መምጣት አለባቸው። Entrepreneur መሆን መቻል አለባቸው። Entrepreneur መሆን የሚያስችለውን ሀሳብ ሰጥተነዋል ወይ ነው። ከታች ጀምሮ ፈተና እየሰጠ ነው፣ እየደገፍ ነው፣ እየኮረጅ ነው። የእኔ ብሔር አባል ስለሆነ ብቻ መጨረሻ ላይ ያስመረቅነው ተማሪ ጠባቂ ከመሆን ውጭ ሌላ ምን ሊያደርግ ይችላል? አሁንም እንድትቀጥረው ነው የሚጠብቅህ። በብሔሩ በምኑ ምክንያት አድሎ አድርገህ እንድትቀጥረው ነው የሚጠብቅህ፣ ወይ እንድትረዳው ነው የሚጠብቅህ። ጠባቂነትንም እያለማመድ ናቸው አይደል?
ትላልቅ ሀሳብ ነው የተነሳው። አንድን ትውልድ ለመረዳት define ለማድረግ ከምለው ይልቅ እንድንረዳውና የትውልድ አመጣጥ እንዴት ነው የሚለውን እንድንገነዘብ የሚያስችል ነው ብዬ አምናለሁ። የመጣሁት ከአዲስ አበባ ዩኒቨርሲቲ ነው እና ከፍተኛ ትምህርትን ሲነሳ ያልከውን በደንብ share አደርጋለሁ። በተለይ የትምህርት ስርዓታችን ከምለው ይልቅ የትምህርት አተገባበራችን በዩኒቨርሲቲዎቻችን ከመምህራን ጀምሮ መምህራን ተጠያቂ accountable ሊሆኑ ይገባል። ለሚሰጣቸው ስራ ኃላፊነት ሊወስዱ ይገባል። ተማሪዎች ጥራትና ታታሪነትን ነው ሊማሩ የሚገባው። ስለዚህ ይሄ እስካሁን የመጣንበት የተደራሽነትና የብዛት አካሄድ እዚህ ጋር አሁንም ቆመን መፈተሽ ያለብን ይመስለኛል። አተገባበራችን ትልቅ ጥያቄ ስለሚሆን ማለት ነው። የብዝሃነት ወደሚለው ሀሳብ ሲሄድ የብዝሃነት አረዳዳችን የተዛባ ይመስለኛል። ብዝሃነትን እንዴት ነው እየተረዳን የመጣ ነው? ቅድም የተባለው የበፊቱ ትውልድ የአሁኑ ትውልድ እያልን ስንል የበፊቱ ትውልድ ለእኔ ሳይሆን ለእኛ የሚል አስተሳሰብ ነበረው። አንድነት፣ ብዝሃነትን ወደ ማህበረሰብ አምጥቶ ነበር የሚያስበው። አሁን ላይ ያለው ትውልድ ግን እንደኔ አረዳድ እኔነትን በጣም ያበዛ ነው። በቀን በቀን ያለንን የኑሮ style ስናይ መኪና ስነዳ ሰልፍ ላይ እኔ እኔ ልቅደም ነው የምንለው። ስለዚህ ይሄ አስተሳሰባችን ራሱ አረዳዳችን ራሱ የተገነባንበት እኛ ከሚለው ማህበረሰባዊ አስተሳሰብ ወደ እኔነት በጣም ተለውጧል እላለሁ። በአንተ ታሪክ ውስጥም ከፍታውን የሚያሳዩን በእኛነት የታሰቡባቸው ጊዜዎች ናቸው። ዝቅ ያልንባቸው ያዘንባቸው ሁኔታዎች ደግሞ ግለሰባዊ ሲሆኑ ነው። እኔ እኔ የሚል አይነት አስተሳሰብ ስንይዝ ነው። ይሄንን ካልኩኝ አሁን ደግሞ ካለህ አንተ ኃላፊነት አንጻር ግለሰባዊ ጥራትን እንዴት ትረዳዋለህ? አሁን የኢትዮጵያ ጥራት ሽልማት ስራ አስፈጻሚ እንደመሆነ ግለሰባዊ ጥራትን እንዴት define ታደርገዋለህ? ማህበረሰባችን ውስጥ ግለሰባዊ ጥራትን አምጥተን ትክክለኛ ብዝሃነትን እንድንረዳ ምን ማድረግ አለብን ትላለህ የሚለውን ጥያቄ ለመጠየቅ።
በጣም በጣም ባጭሩ ለማስረዳት ያ quality ስንል ምን ማለታችን ነው? Meeting minimum threshold ነው። Meeting the standards ነው። አሁን አንድ ሰው ተማረ ካልን በኋላ expect የምናደርገው ነገር አለ። At least ከሌላው ማህበረሰብ የሚለይበት ነገር አለ። ማሰብ ይችላል፣ ማገናዘብ ይችላል፣ መጥፎና ጥሩ የሆነውን ነገር መለየት ይችላል። ስለዚህ መጥፎ የሆኑ ነገሮችን አያደርግም ነው፣ በጎ የሆኑ ነገሮችን ያደርጋል ነው። እንግዲህ ያ ስታንዳርድ ነው፣ norm ነው ብለን ብናስበው እንደ ግለሰብ ስናይ ያንን norm እስከ ጣስነው ድረስ በግለሰብ ደረጃ quality ን exercise እያደረግነው ማለት አንችልም። የተቀመጠውን ስታንዳርድ ማሟላት ነው ብለን ካልን quality ማለት ነው። እዚህ ዲግሪ ያለንና ሌላ ሀገር ዲግሪ ያለው ሰው
ስታንዳርዱን ማሟላት ነው quality። Standard ኡን መጠየቅ standard ኡንም set ማድረግን አይጠይቅም። እዛ ድረስ ሊሄድ አይችልም።
ነው። አሁን ምንድነው quality ያው set ማህበረሰቡ እኮ set ያደርጋል። ለምሳሌ ወደ technical ወደሆነ ነገር ስንመጣ የሆኑ ነገሮች ማሟላት ያለባቸው ነገሮች እንላለን። አንድ እስክሪብቶ ይሄንን ማሟላት አለበት፣ አንድ ጫማ ይሄንን ማሟላት አለበት ተብሎ እሱን ስናሟላ ጥራት ያለው ከዛ በላይ ከሆነ excellence እንላለን፣ ልህቀት እንላለን። አሁን ወደ ማህበረሰቡ ስንመጣ set የምናደርጋቸው ነገሮች አሉ አይደለም? ምሁር ነው ከተባለ በኋላ አንድ ሰው intellect ነው ከተባለ በኋላ ችግር ፈቺ እንዲሆን ይጠበቅበታል። ቅድም ያልነው ደግሞ minimum ነው። እንደው ችግር ፈቺ መሆን excel እንኳን ብናደርገው በጎ የሆነውንና በጎ ያልሆነውን ነገር መለየት፣ ለማህበረሰቡ የሚጠቅመውን ነገር የሚያሳድገውን ነገር ነው ሊያደርግለት የሚችለው። የኢትዮጵያ ፖለቲካ elite politics ነው እንደሚታወቀው። ምንድናቸው እነዚህ elite politics ኦች እየነገሯቸው ያሏቸው? እንዴት ነው እየሰፈሯቸው ያሉት? እንዴት ነው ሚዲያ ላይ ሆነው ዩቲዩብ ላይ ሆነው ወይም በሚጽፏቸው ነገሮች እንዴት እያሰለፏቸው ያሉት? በግልጽ አንዱን በአንዱ ላይ የማነሳሳት ነገር ሲደረግ ይሄ ነው እንግዲህ አሁን በግለሰብ ደረጃ quality ተሟልቷል የምንለው ማለት ነው። ለእኔ በግለሰብ ደረጃ quality ተሟልቷል ሲባል የተቀመጡ ህጎችና ደንቦችን ማክበርን ይጨምራል። አብዛኛው ሰው ትራፊክ አለ የለም ብሎ አይደለም የሚሄደው። መብራት የሚጥሰው ማታ ነው የሚለው ነገር እያየ አይደለም እንዴ? አብዛኛው ሰው መኪና የሚያሽከረክረው እኮ minimum ዲግሪ ያለው አብዛኛው ሰው ግን ለዛ ነገር አይደለም፣ ለተቀመጡት ስታንዳርዶች አይደለንም።
የ integrity ችግር
እነዚህ ነገሮች በሙሉ ሰው አስተሳሰቡን ነው የሚመስለውና እሱ ነው define የሚያደርገው የሚለውን ነገር ነው።
ምናልባት የአሁኑን ትውልድ ስንገመግም እኔ አንድ የሚያሳስበኝ በተለይ ዩኒቨርሲቲዎቻችን ሉላዊነት ባህሪ ያላቸው ብዙ የ universe ነው። ስለዚህ ዓለምን ምን ይመስላል የሚለውን ያሳያል ብለን እንላለን። ግን አሁን ዩኒቨርሲቲዎቻችንን ስንተች የዩኒቨርሲቲዎቻችን ውጤት የሆኑት ተማሪዎቻችን ከጨረሱ በኋላ እውነት ለሀገራችን ምን እያደረጉ ነው የሚለው ነገር ደግሞ ያሳስበኛል። በተለይ አሁን ለምሳሌ ሁለት extreme ኦች ባሳይ ጨመረ አለ፣ ሊሊና ቲቲ አሉ። ጨመረ በጣም ከገጠር መጥቶ በትጋት በብዙ ችግር ትልቅ ደረጃ የደረሰ ሰው ነው። ሊሊና ቲቲ ደግሞ ከከተማ ከዚሁ ከአዲስ አበባ የወጡ ናቸው። ሁለቱም ግን ተመሳሳይ የሚያደርጋቸው ደግሞ ነገር አለ። ሁለቱም መጨረሻቸው ለሀገራቸው አይደሉም። ምክንያቱም ምናልባት እድል ስላልሰጠቻቸው ሊሆን ይችላል። ወይም ደግሞ መጀመሪያ አይምሯቸው ሲቃኝ እንደ ሊሊና ቲቲ አይነቶቹ ይሄ ሀገር ምቹ አይደለም ብለው ስላሰቡ ነው። የጨመረ ደግሞ ይሄ ሀገር እሱን የሚመጥን ነገር መስጠት ስላልቻለች ሊሆን ይችላል። ወይም ደግሞ በኢኮኖሚ ስለተገደበ ሊሆን ይችላል። ስለዚህ ውጤቱ የት ጋ ነው እያለ ያለው? ውጤቶቻችን የዩኒቨርሲቲዎቻችን ውጤቶች የት ነው ያሉት? እውነት እዚህ ለውጥ እያመጡ ነው ወይ? ስለ ትውልዱ ከዚህ ተነስተን ልንደመድም እንችላለን ወይ የሚለው ነው። አመሰግናለሁ።
ዶክተር ኤርሚያስ ሁለት ሁለት እንትኖችን ማሳያ አንስቷል። የብርቱ ሰውና ሊሊነት። ለምሳሌ የብዙ ኢትዮጵያውያን ታሪክ ነው የብርቱ ሰው ታሪክ። ከገጠር መምጣቱ፣ በባዶ እግር መመላለሱ፣ ረጅም ርቀት ሂዶ መማሩ ብዙ ተማሪዎች የሚጋሯቸው ነገሮች ናቸው። ግን እዛ ውስጥም ማህበረሰባዊ አመለካከት አለ። ለእኔ በጣም የሚቆጨኝ የጨመረ መውጣት ብቻ ሳይሆን የአክስቶቹ ልጆች እንዳይማሩ ማህበረሰቡ የጣለባቸውን ባህል እንደ ማህበረሰብም ሪፎርም ያስፈልገናል ነው ይሄ መጽሐፍ እያለ ያለው። የእሱ አንድ ማሳያ ነው። ወላጆች ይህን መጽሐፍ በሚያነቡበት ጊዜ ልጆቻቸው ምን አይነት ተማሪዎች እንደሚሆኑ ጥሩ ማሳያቸው ይሆናል ብዬ አስባለሁ። ግን በውስጥ በኩልም ስንመለከተው እንደ ማህበረሰብ ማሻገር ያለብን፣ transform ማድረግ ያለብን፣ መቀየር ያለብን culture ኦችም አሉ። በርካታ ጥሩ ባህሎች ያሉትን ያክል ደግሞ አናቂ የሆኑ ነገሮች እሱ ለትንሽ ነው አመልጦ የወጣው። የአክስቶቹ ልጆች ቀርተዋል። ምክንያቱም ማህበረሰቡ በዛ አካባቢ ባለው አመለካከት የተነሳ ማለት ነውና እሱንም ከማንሳት ጋር የተያያዘ ነው። በተመሳሳይ ሊሊና የቲቲም just ሁለት የከተማ አይነት አነጋገር ለዛ ያላቸውን ሰዎች የእነሱን ታሪክ የመተረክ ጉዳይ አይደለም። ሉላዊነት ያመጣብንን ነገር ነው። Globalization ያመጣብን effect ነው።
ሰው ወላጆች ይህንን መጽሐፍ ሲያነቡት ምንድን ነው ልጆቻቸው የሚያዩት ፊልም ምን አይነት ነው? የሚሰሙት ሙዚቃ ምን አይነት ነው? የሚልኳቸው ትምህርት ቤት ምን አይነት ትምህርት ቤቶች ናቸው? እንዲህ አይነት ነገሮች መልክ ካላስያዝናቸው ነገር ነገ ሳይማር ባስተማረን፣ ግብር ከፍሎ ባስተማረን ዩኒቨርሲቲዎቻችን የተማሩ ተማሪዎቻችን በሙሉ አካላቸው ነው እንጂ እዚህ የሚኖረው ልቦናቸው ውጭ ነው የሚሆነው ማለት ነው። እሱ ደግሞ እሱን ፍላጎት ለማሳካት ባህር አቋርጦ መሄድ ይኖራል፣ የብስ አቋርጦ መሄድ ይኖራል፣ illegal በሆኑ ነገሮች ሊሄድ ይችላል። ያንን ለማሳካት ሰው የፍላጎቱ እስረኛ ነው አይደል? ሰው ሲማር በሙሉ እግሩ ይመላለሳል እንጂ ውጭ በሙሉ ውጭ ካለ ጠዋት ማታ የሚያስበው አገር ውስጥ entrepreneur ስለመሆን፣ አገር ውስጥ ስለመስራት አይደለም፣ ሲመኘው የነበረውን ነገር ለማግኘት ነውና እነሱን ነገሮች የማሳያ ነገሮች ናቸው የምናደርገውና ይሄ መጽሐፍ ላይ የሚያነቡት ወላጆች የራሳቸውን ኃላፊነት እንዲወስዱ፣ መንግስት የራሱን ኃላፊነት እንዲወስድ፣ ወጣቱ ትውልዱ የራሱን ኃላፊነት እንዲወስድ ያደርጋል በሚል ነው። ያሰለጠናቸው ያስተማርናቸው ልጆች የት ናቸው የሚለው ነገር ደግሞ ይሄ ዩኒቨርሲቲ የሚመለከተው ነው። ዳሰሳ ጥናቶች ይደረጋሉ ወይ? ምን ያህሉ ሰው ብቁ ሰራተኛ ሆኖ ኢንዱስትሪ ውስጥ ገብቷል? ምን ያህሉ ከሀገር ውጭ ወጥቷል? ይሄ data በእርግጥ አላቸው ዩኒቨርሲቲዎቻችን? ከዘመኑ ከደረሰበት ጋር አብሮ መድረስ መቻል አለበት ብዬ ነው። ዩኒቨርሲቲ እስከሆነ ድረስ ልክ ሌሎች ሀገሮች ባለው አይነት ደረጃ ሊሟላለት ይገባል። እንዲሁ እንደ ጸበል የምንረጨው ነገር አይደለም። ፍትሐዊነት መሆን አለበት ትምህርት፣ ምንም ጥያቄ የለውም። ግን ፍትሐዊነት ጥራትን compromise ባደረገ መልኩ ነው ወይ መሆን መቻል ያለበት? ለምሳሌ የሆነ ቦታ ላይ ሕክምና ስህተት ቢፈጠር ያ ሐኪም ምን ስህተት ነው የሰራው፣ የት ነው የተማረው፣ ማን ያስተማረው የሚለው ነገር ወደኋላ trace አድርጎ እኮ የሚያጠኑበት data ነው ያለው አይደል? አሁን ባለው ሁኔታ ላይ data አለ ነው ምን ያህሎቹ የት ዩኒቨርሲቲ ምን ያህሎቹ የት ኢንዱስትሪ ውስጥ እንደገቡ ማለት ነው። እና እሱን ነገር አብሮ እንዳይ ነው ያደረገኝ የዶክተር ኤርሚያስ ጥያቄ ነው።
ከኬኔዲ library ጋር ተያይዞ በጣም interesting ነገር፣ I think ቀኑን በትክክል እንትን አለም 1958 ወር ምናምን በጣም ትኩስ ነው። ኬኔዲ library ተመርቆ ምናምን ለሀገርህ አገሬ ምን አደረግችልኝ ሳይሆን እኔ ለሀገሬም አይደለም ለሰው ልጅ ምን አደረግኩ ብለህ ጠይቅ ነው። ምናልባት እንግዲህ ከዛ ከ58 እስከ 66 ያለው ትውልድ መሬት ላራሹ ብሎ ሲነሳ ያንን ዩኒቨርሲቲው ላይ ያለውን moral value ወይንም excellence በደንብ propagate ያደረገ ነበር። ትምህርት ማለት ቀደም ተነስቷልም በተወሰነ ደረጃ ፊደል መቁጠሩ ብቻ አይደለም። ምን ያክል critical thinker አድርጎናል፣ ምን ያክል ስለ ሌሎች ሰዎች ግድ ይለናል የምንል ስንሆን ነው። የዛ ጊዜ የነበረው ተማሪ በዛ ልክ ነው የሚያስበው የሚል እንትን አለኝ። ሌላኛው ግን ጋዜጠኛው honestly speaking ለእኔ በጣም በጣም wow ብዬ ያነበብኩት ነው። ምክንያቱም ዩኒቨርሲቲ ተገብቶም ለካ ሳያነቡም መመረቅ ይቻላል። ስለዚህ ፕሮፌሰር ገሌን እንደዚህ ብሎ ethnic oriented የሆነ ወይንም religious oriented የሆነ በለው በለው ሲል no wonder አሁን መልስ ተመልሶልኛል። የተማረ ሰው በዚህ ልክ ያስባል ወይ እንዴት ተደርጎ የሚለውን ውስጥ የነበረ መልስ የመለሰልኝ ነውና I think of course የትምህርት ስርዓቱ መመለስ መልስ ሊኖረው ይገባል የሚል እምነት አለኝ። Peace Club ግን እኔ በሁለት መልኩ አየዋለሁ። አንድ ጥሩ ሞዴል ነው፣ ጥሩ ምሳሌ ነው። የሚኮረጅ ምሳሌዎች አሉት። ግን ከዛ በዘለለም በቤተሰብ ደረጃ የሚሰራ ነገር መኖር መቻል አለበት። ምክንያቱም እኛ የወጣንበት mindset አባት the father knows everything፣ አባት ነው መልስ የሚሰጠው። አባት የሚያመጣውን idea የማይቀበል ልጅ ካለ ከማስረዳት ይልቅ ኩርኩም ነው የሚመጣው። ስለዚህ Peace Club ይመልሰዋል ብዬ አላምንም። ቀጥሎ ያለው force ነውና I think የ Peace Club ሞዴል ጥሩ ሊሆን ይችላል፣ ግን society ውን መስራት አለበት ነው።
የዚህ የ Peace Club ነገር እውነት ነው። እዛም ላይ ይገልጻል እኮ አንድ ዩኒቨርሲቲ ተማሪ ዩኒቨርሲቲ ሲገባ ያጋጠመውን ነገር ታናሽ ወንድሙ እንዳያጋጥመው ሂዶ በሚናገርበት ጊዜ አባትየው ነው መሀል ገብቶ ዩኒቨርሲቲ የላኩ እንዲህ ልትናገረው ነው ወይ ብለው የመለሰበት ሁኔታ እና ሁሉ አቀፍ ነው። አሁን እዚህ ለደረስንበት ነገር እከሌ ነው ብቻ ብለን የምንለው አይደለም፣ ትውልዱ ነው ብቻ ብለን አይደለም። ከባቢ ሁኔታዎች ላይ ወሳኝነት አላቸው ምለው ለዛ ነው። የትውልዶቹ ወግ ላይ ይህን ዘመን የሚወክለው ለምሳሌ ሙሴ የሚያነሳው ነገር ያ ትውልድ እድሉን አገኘ የሚለው ልክ የአርበኞቹን ታሪክ እየሰማ ነበር ያደገው። በአካባቢው ያልፋሉ፣ ቤት ይመጣሉ። ታሪኮቻቸው በሙሉ ከአርበኝነት ጋር ከሀገር መውደድ ጋር የተገናኙ ነገሮች ናቸው። So ለማህበረሰብ መቆርቆር ነው። አርበኛ የሆኑት እኮ ወደውና ፈቅደው ነው፣ በግለሰብ ደረጃ አይደለም። እንዴት ኢትዮጵያን የባዕድ ሀገር ይገዛታል ብለው ነው ልጆቻቸውን ቤታቸውን እየጣሉ። ይሄንን የሰሙ ወጣቶች ናቸው መጥተው ከራሳቸው በላይ ሀገሪቱ ይሄን ይገባታል፣ እንዲህ አይነት ነገር ይገባል፣ ማህበረሰቡ በጭሰኝነት መያዝ የለበትም ብለው የተነሱት ያ የዛ ውጤቶች ናቸው ነው። ስለዚህ ልጆቻችን ወደ ትምህርት ቤት አሁን እኮ ዩኒቨርሲቲ ስንልክ አንዳንድ ወላጆች ምንድን ነው የምንለው? ከነከሌ ጋር አብረህ እንዳትውል፣ ከነከሌ ጋር አብረህ ጋብቻ እንዳትፈጽም፣ ከነከሌ ጋር እንዳላይህ እየተባሉ ነው የሚላኩት እኮ። እንዲህ ብለን የላክናቸው ምን እንዲያደርጉ እንጠብቃለን? እሱ ነው ዘሩ የሚዘራው ከዛም ይመጣል ነውና ማህበረሰባችንን የሚመለከት ጉዳይ ነው የሚል ሀሳብ ነው ያለኝ።
ስለ ትውልድ ብዙ ጊዜ የሚወራው ይባላል ትውልዱ ካለፈ በኋላ ነው የተለመደው ነገር እና ቴዎድሮስ የዚህ ትውልድ አባል ነው። ስለ እኔ ትውልድ እንነጋገር ብሎ እሱ ያየውን ከትቦ ትውልድን የሚያክል ሰፊ ጉዳይ ላይ እንድንነጋገር አድርጎናል፣ አጋርቶናል። እሱም እንደሚለው መግቢያውም ላይ ከአሁኑ ትውልድ የተለያየ መገለጫዎችን አይተን ኢትዮጵያ ምን ልትመስል እንደምትችል ለመገመት እንዲያስችለን ነው አላማው የሚለውና ማንነቶቻችንን የምንረዳበት ጉዳይ፣ ልዩነትን የምንረዳበት ጉዳይ ግን አሁን በጣም መሰረታዊ ሆኖ መነጋገሪያ ሆኖ መፈተሽ መቀጠል ያለበት ሀሳብ ይመስለኛል። እናንተም መታችሁ እዚህ ሀሳባችሁን ስላካፈላችሁን፣ ቴዎድሮስ ስለ ጊዜ ስለሰጠህን ሀሳብ በጣም በጣም እናመሰግናለን። ተመልካቾቻችን እናንተም በያላችሁበት ሆናችሁ ስለተከታተላችሁን እጅግ እናመሰግናለን። ሳምንት በሌላ ርዕስ በድጋሚ እንገናኛለን። በሰላም ቆዩን።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።